አንድ ሀገር ኢኮኖሚያዊ መሰረት ከሚሰኙ ዘርፎች መካከል ነው የቱሪዝም ዘርፍ። ዘርፉም ከገቢ ምንጭነቱ ባሻገር ባህልና ሀገርን በማስተዋወቁ ረገድ ከፍተኛ ሚና እንዳለው ይታወቃል። ታዲያ ኢትዮጵያም በርካታ ተፈጥሯዊና ሰው ሰራሽ መስህቦቿን በውስጧ ትቀፍ እንጂ ዘርፉን የገቢ ምንጭ ከማድረግ አኳያ ግን ረጅም ርቀት አለመጓዟን በርካታ ማሳያዎችን ማንሳት ይቻላል። የኦሮሚያ ቱሪዝም ኮሚሽንም ይህን ሀቅ ለመቀየር ብሎም እንደ ሀገር ያሉትን የቱሪዝም መስህቦችን ጥቅም ላይ የማዋል እሳቤን ይዞ ኢትዮጵያ በዘርፉ የምታገኘውን ጥቅም ከማረጋገጥ አኳያ በርካታ ስራዎችን እየሰራ መሆኑን ነው ያስታወቀው።
ቅርስ ነው ብለን እዛ ማስቀመጥ ሳይሆን ecosystem ኡ እንደተጠበቀ፣ ማህበራዊ እሴቶቻችን እንደተጠበቁ commercialize አድርገን ወደ ኢኮኖሚ መቀየር መቻል አለብን። ያን ነገር ነው facilitate የምናደርገው ማለት ነው። በዛ ውስጥ ደግሞ እነዚህ familiarization trip ኦች ማስተዋወቅ በዲጂታል የምናደርጋቸው ብቻ ሳይሆን ሀገር ውስጥ የምናደርጋቸው እስከ መስህቡ ድረስ ህብረተሰቡን ንቅናቄ በመፍጠር ትልቅ አስተዋጽኦ ስላለው በዛ መሰረት የምንሄድበታለን ማለት ነው።
የቱሪዝም ዘርፍ በባህሪው ተለዋዋጭ መሆኑን ያነሱት የኦሮሚያ ቱሪዝም ኮሚሽን ምክትል ኮሚሽነር አቶ ነቢዩ ተሰማ ከዚህ ጋር የተጣጣመ ተቋም ያሻል ሲሉ የኦሮሚያ ቱሪዝም ኮሚሽንም ውጤት ተኮር ስራዎችን ለመስራት ማቀዱን ገልጸዋል።
ከዚህ በፊት ከቱሪዝም ያልተጠቀምንበት በዋናነት ካለማወቅ ስለሆነ መሰረታዊ ችግሩ awareness ኡን በፈጠርን ቁጥር ሰዎች የሚቀጥለውን የ visit plan ኣቸውን በሚያወጡበት ጊዜ እነዚህ ነገሮች reminder የሆኑና awareness ኡን create እናደርጋለን ማለት ነው።
በኦሮሚያ ክልል የሚገኙ የቱሪስት መዳረሻዎችን በማልማት፣ በማስተዋወቅ እንዲሁም በመጥፋት ላይ የሚገኙ መስህቦችን በመንከባከብ ረገድ በኮሚሽኑ የተጀመሩ በርካታ ስራዎች መኖራቸው ተገልጿል።
ማንም ሰው engage ሊያደርግ የሚችል አንዱ ሚዲያ social media ስለሆነ የ social media outlet ኡን at least market ready የሆኑ destination ኦችንም እንኳ ባይሆኑ ያሉንን የ destination awareness ን create በማድረግ እነዚህን ነገሮች እየተጠቀምን ነው።
በኪነ ጥበብ ባለሙያዎች በማህበራዊ የትስስር ገጾች ኦሮሚያን ጎብኙ በሚል ንቅናቄ የቱሪዝም መስህቦችን ለማስተዋወቅ ስራዎች እየሰራ መሆኑን ያስታወቀው ኮሚሽኑ ጊዜውን የዋጀ የቱሪዝም ማስታወቂያ ዘርፉን እየተካ መሆኑን ሲገልጽ ከማስተዋወቅ ባለፈም በመጥፋት ላይ የሚገኙ መዳረሻዎችን በመንከባከብ ላይ እንደሚገኝም አስታውቋል።